ሁለት ልጆቿን በብቸኝነት የምታሳድገው ዳኔት ሌንዝ ቀን ሌት ሳትል ጠንክራ እየሰራች ነው። በምታገኛት ትንሽ ገቢ እናት ዳኔት ደስተኛ ቤተሰብ መፍጠር ብትችልም አንድ የተደበቀ ሚስጥር ግን ቤተሰቡን ጠራርገው ከምድረ ገጽ እንዲጠፉ አድርጓቸዋል። ከተፈጸመው ወንጀል ይልቅ ብዙዎችን ያስደነገጠው የተደበቀው ሚስጢር ምን ነበር? በዛሬው የወንጀል ታሪካችን እንቃኘዋለን። ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የዩቲዩብ ቻናላችን share፣ like፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንደ ጎርጎሪያኑ የቀን አቆጣጠር 2007 ጃንስቬል ዊስኮንሲን ከተማዋ ሰላማዊ ከመሆኗ የተነሳ ነዋሪዎች በሙሉ በራቸውን እንኳ ዘግተው ያደሩበትን ቀን አያስታውሱም። ለቤቶቻቸው ለምን በር እንደሰሩ አያውቁም። በዚች ከተማ ጎረቤት እርስ በርሳቸው ይተዋወቃሉ፣ ይፈላለጋሉ። የ38 ዓመቷ ዳኔት ሌንዝ ደግሞ በሁሉም ዘንድ የታወቀች ናት። እሷ ሌት ተቀን ጠንክራ በመስራት ሁለት ልጆቿ ምንም ሳይጎድልባቸው ደስተኛ ሆነው እንዲያድጉ እየሞከረች ነው። ዳኔት ከልጆቿ በተጨማሪ ጓደኞቿና የሥራ ባልደረቦቿን በተገኘው አጋጣሚ ከመርዳት ወደ ኋላ ብላ አታውቅም። ሁለቱ ልጆቿ ስኮትና ኒኮልም በትምህርት ቤት ጓደኞቻቸው በጣም የተወደዱ ናቸው። ቆንጅየዋ ኒኮል የወጣት ወንዶች አይን ማረፊያ ስትሆን፣ ስኮት ደግሞ በይቻላል መንፈሱ እንደሚታወቅ የእናታቸው ጓደኛ ታስታውሳለች። ሁለት ልጆቿን በብቸኝነት የምታሳድገው ዳኔት አልፎ አልፎ የገንዘብ ችግር ሲያጋጥማት ትጨነቅ እንደነበር የሚያውቋት ሰዎች ቢናገሩም እሷ አንዳንድ ጊዜ ከጓደኞቿ ጋር ወጣ እያለች ትዝናና ነበር። ነገሮች በዚህ ሁኔታ ላይ ያለው እንደ ጎርጎሮሳውያኑ የቀን አቆጣጠር ጥር 12 2007 ዳኔታ በስራ ገበታዋ አለመገኘቷን ተከትሎ የስራ ባልደረቦቿ ምን አጋጥማት በሚል ተጨንቀዋል። እሷ የሆነ ነገር ቢያጋጥማት እንኳ ደውላ ታሳውቃለች፣ ካልሆነም የጽሑፍ መልእክት መላኳ አይቀርም ነበር። ነገሩ ይበልጥ የከፋ ያደረገው ደግሞ ሁለቱ ልጆቿ ትምህርት ቤት አለመገኘታቸው ነበር። የልጅ ልጆቻቸው ትምህርት ቤት አለመገኘታቸውና ልጃቸው ዳኔታም ወደ ስራ ገበታዋ ብቅ አለማለቷን የሰሙት አባት በፍጥነት ወደ ልጃቸው ቤት አሽከረከሩም። አባት እንደዚህ አይነት ጭካኔ የተሞላበት ግድያ እመለከታለሁ ብለው በፍጹም አላሰቡም። በሩን ከፍተው ሲገቡ ልጃቸው ዳኔታና ሁለቱ የልጅ ልጆቻቸው እንደ ከብት ታርደው ወድቀው አገኟቸው። እናትና ሁለት ልጆቿ በስለት ተወግተው መገደላቸውን ፖሊስ አረጋገጠ። ለዓመታት የግድያ ወንጀሎችን ሰምታ የማታውቀው የጃንስቬል ከተማ ነዋሪዎች የግድያውን ዜና ሲሰሙ በጣም ተደናገጡም። በዚህ ምስኪን ቤተሰብ ላይ እጁን ማን ሊያነሳ እንደሚችል እንኳ የሚያውቁት ነገር የለም። መጀመሪያ አካባቢ የግድያው መንስኤ ዝርፊያ ሊሆን ይችላል የሚል መላምት የነበረ ቢሆንም ምንም በሌለበት በድሃ ቤት ዘራፊ ምን ይሰራል ሲል ፖሊስ በፍጥነት ዝርፊያ የሚለውን መላምት ውድቅ አደረገው። ነፍሰ ገዳዩ ግን የወንጀሉ መንስኤ ዝርፊያ ለማስመሰል ቤቱን ገለባብጦታል። ነገር ግን ገና ከጅምሩ ወንጀሉ ጭካኔ በተሞላበት ሁኔታ የተፈጸመ ስለሆነ የግድያው መንስኤ ዝርፊያ አለመሆኑን መርማሪዎች ይናገራሉ። ወንጀሉ በግል ቂም፣ ጥላቻ፣ በንዴት የተፈጸመ እንደሆነ መርማሪዎች ያክላሉ። ዳኔታና ሁለት ልጆቿን መግደል የሚፈልገው ማን ነው? ለምንስ በጭካኔ መግደል ፈለገ? በሚሉት በእነዚህ ሁለት ጥያቄዎች ፖሊስ ምርመራውን ጀመረም። ፖሊስ ምንጊዜም የግድያ ወንጀል ላይ ምርመራ የሚጀምረው ለሟቾች በጣም ቅርብ በሆኑ ሰዎች ላይ ነው። እናም ቀዳሚው ተጠርጣሪ የዳኔታ የቀድሞ ባሏ የልጆቹ አባት ሆኗል። ፍች ብዙ ጊዜ በሰላም አይጠናቀቅም። አንዳንድ ሰዎች ደግሞ በፍቹ ምክንያት ከሚደርስባቸው ስነ ልቦናዊ ቀውስ በቀላሉ አያገግሙም። በንዴት ውስጥ ያለ የቀድሞ ባል እንደዚህ አይነት ወንጀል ሊፈጽም ይችላልና ተጠርጣሪ መሆኑ ብዙ አያስገርምም። ግን ደግሞ በእርግጥ እሱ ልጆቹን በዚህ መልኩ ይገድላል ወይ የሚለው ጥያቄ የብዙሃኑ ሆኗል። የቀድሞ ባል ከሚስቱ ጋር ከተፋታ በኋላ ከከተማ ወጥቶ በሌላ ግዛት ይኖር ነበር። ከፍች በኋላ አንድም ቀን ቤተሰቦቹን አግኝቷቸው እንደማያውቅና ለልጆቹ ማሳደጊያ የሚሆን ገንዘብ ድጋፍም አድርጎ አያውቅም። ምናልባት ዳኔታ ለልጆቿ ማሳደጊያ የሚሆን ገንዘብ በየወሩ ካልቆረጥክልኝ ጉዳዩን ፍርድ ቤት ወስደዋለሁ ብላ ካስፈራራችው ለልጆቹ ገንዘብ ላለመቁረጥ ሲል ሚስቱንና ሁለት ልጆቹን በመግደል ዝም ሊያስብላቸው ፈልጎ ሊሆን ይችላል።
የቀድሞ ባል ከሕግ የደበቀው ሚስጥር ምናልባት ካለና የቀድሞ ሚስቱ ዳኔታ የምታውቀው ከሆነ ሚስጥሬን ታወጣብኛለች ብሎ ከሰጋ እሷና ልጆቿን ገድሎ ሚስጥሩ እስከ ወዲያኛው እንዳይወጣ አስቦ ሊሆን ይችላል የሚል ጥርጣሬም በመርማሪዎች ዘንድ ተፈጥሯል። ነገር ግን ሳምንታትን የፈጀ ምርመራ ከተደረገ በኋላ የቀድሞ ባል ከተጠርጣሪነት ነጻ ተደረገ። ምንም እንኳ የቀድሞ ባል ከተጠርጣሪነት ነጻ ቢደረግም የመርማሪዎች አቋም አሁንም ድረስ ግድያው በቅርብ ሰው የተፈጸመ ነው የሚል ነው። ለቤተሰቡ ቅርብ የሆነ ሰው የሚፈልጉት መርማሪዎች የዳኔታ ሴት ልጅ ኒኮል ላይ ትኩረት አደረጉም። ወጣቷ ኒኮል በመግቢያችን ላይ እንደገለጽነው ደምግባቷና መልኳን ተከትሎ ወጣት ወንዶች ከስሯ አይጠፉም። ለቀናት መረጃ ያሰባሰቡት መርማሪዎች በፍጥነት አይናቸውን ቀናተኛው ፍቅረኛዋ ላይ አደረጉም። ምናልባት እሱ ፍቅረኛውን ኒኮል ከሌላ ወንድ ጋር ካያት በስሜት ተገፋፍቶ በጭካኔ እሷንና ቤተሰቧን ገድሎ ሊሆን ይችላል። ፖሊስ ወጣቱ ላይ ምርመራ የጀመረው ስልኩ ላይ ነበር። ግድያው በተፈጸመበት ምሽት እሱ በተደጋጋሚ ለፍቅረኛው ኒኮል ደውሎላት ነበር። የምርመራ ክፍል አስገብተው ቃሉን ከመቀበል ጀምሮ የተለያዩ ምርመራዎች ከተደረጉበት በኋላ የወጣቱን ኒኮል ፍቅረኛ በግድያው ላይ እጁ እንደሌለበት ማረጋገጥ ቢቻልም ወጣቱ ግን ለምርመራው በጣም ጠቃሚ የሆነ አንድ ፍንጭ ሰጥቷል። ግድያው በተፈጸመበት ምሽት ከፍቅረኛው ጋር በስልክ እያወራ በነበረበት ሰዓት የወንድ ድምፅ ሰምቶ ማነው አብሮሽ ያለው ሰው ብሎ ጠይቋት ነበር። እሷም በሰፈራችን አንዳንድ ነገሮችን ሲበላሹ የጥገና ስራ የሚሰራው ጅም ነው ብላ ምላሽ ሰጥተው ነበር። ፖሊስ ጊዜ አላባከነም። ጂም የተባለው ግለሰብ ወንጀሉ በተፈጸመበት ምሽትና ቦታ ምን ይሰራ እንደነበር አፈላልጎ አግኝቶ ጠየቀው። ጂም ካፕ ተሳስታችኋል፣ በዚያ ምሽት ወንጀሉ በተፈጸመበት ቤት አልነበርኩም ብሎ ክዶ ተከራከረም። ከሳምንታት በፊት የተበላሸውን የውሃ መስመር ጠግኜላቸው ነበር፣ ከዛ በኋላ ግን አላየኋቸውም፣ ቤታቸውም አልሄድኩም ሲል አክለም። በምሽቱ ወንጀሉ በተፈጸመበት ቤት እንደነበርክ የሟች ኒኮል ፍቅረኛ በስልክ ድምፅህን ሰምቶ ነግሮናል። ስለዚህ ባታለፋን ይሻላል ብለው አፋጠጡት። ወጣቱ የጥገና ባለሙያ በእርግጥ በምሽቱ ወንጀሉ በተፈጸመበት ስፍራ ነበርኩ፣ ነገር ግን ግድያውን አልፈጸምኩም ሲል ተከራከረም። ለምን መጀመሪያ ክደህ ተከራከርክ ሲባል ከሟች ዳኔት ጋር በሚስቴ ላይ ማገጥ ስለነበር መማገጤን ሚስቴ እንዳታውቅ ብዬ ነበር ክጄ የተከራከርኩት ሲል ምላሽ ሰጠም። በምሽቱም ወንጀሉ በተፈጸመበት ስፍራ የተገኘው ሚስቱ እንዳታውቅበት ከዳኔታ ጋር ለመነጋገር እንደነበር አከለም። ዳኔታ ከባለትዳር ወንድ ጋር ግንኙነት ነበራት መባሉ ጎረቤትን በሙሉ ያነጋገረ ጉዳይ ሆኖ አለፈም። ማንም ሰው ይህ ይፈጠራል ብሎ ያስብ አልነበረም። እኔ ዳኔታና ልጆቿን በጣም ወዳቸዋለሁ፣ በእነሱ ላይ እጅን አላነሳሁም ሲል ጂም ቃሉን ሰጠም። ሰዎች ሲቸገሩ ሮጦ የሚደርሰው ጂም እንደዚህ አይነት ዘግናኝ ግድያ ይፈጽማል ብሎ የጠረጠረ ጎረቤትም አልነበረም። ጂም ምርመራውን ጨርሶ ወደ ቤቱ ከመሄዱ በፊት በምሽቱ አንድ ራሱን ማሳየት ያልፈለገ ሰው በዳኔታ ቤት አጠገብ ተደብቆ እንደተመለከተ ለመርማሪዎች ተናገረም። ጂም ተደብቆ የተመለከተውን ሰው በደንብ አላየውም እና መርማሪዎች ይህንን ነፍሰ በላ ሰው በፍጥነት በቁጥጥር ስር መዋል ይኖርባቸዋል። ያ ካልሆነ ግን ተመሳሳይ ጭካኔ የተሞላበት ግድያ በቅርቡ ማየታቸው አይቀርም። ፖሊስ ምርመራውን አጠናክረው ሲቀጥል ሟች ዳኔታ የደበቀችው ሚስጥር ከጥገና ባለሙያው ጂም ጋር ብቻ የፈጠረችው ግንኙነት አልነበረም። ፖሊስ የወጣቷን ኒኮልን ፍቅረኛ በድጋሚ ፖሊስ ጣቢያ አስጠርቶ ከዳኔታ ጋር ግንኙነት ስላላቸው ወንዶች የሚያውቀው ነገር ካለ ጠየቀውት። የማውቀው ነገር የለም፣ አንድ ቀን ግን ዳኔታ ስትናደድ አይቻት ምን ሆና ነው ብዬ ፍቅረኛ ኒኮልን ስጠይቃት ከወንድ ጓደኛዋ ጋር በመጣላቷ እንደሆነ ነግራኝ ነበር ሲል ተደመጠ። ዳኔታ ከዚህ ሰው ጋር የተወሰነ የፍቅር ጊዜ ብታሳልፍም መቀጠል አልፈለገችም ነበር። እናም ይበቃናል ብላ ልትነግረው ብትሞክርም እሱ ከዳኔታ ጋር የመለየት ፍላጎት አልነበረውም። ግድያው በተፈጸመበት ምሽት በመስኮት ተደብቆ የታየው ሰው ምናልባት ይህ ወጣት ሊሆን ይችላል ፖሊስ ተጠራጥሮታል። እሱ የለመናት ዳኔታ ከጂም ጋር ግንኙነት እንዳላት ካወቀ ወጣቱ ወንጀል ከመፈጸም ወደ ኋላ ላይል ይችላል። ፖሊስ አማራጭ አልነበረውምና ተጠርጣሪውን በቁጥጥር ስር ለማዋል የሟች ዳኔታ እህት የምታውቀውን እንድትናገር ጠየቃት። እሷ ስለ እህቷ የቀድሞ ፍቅረኞች የምታውቀው ነገር እንደሌለና ከህጋዊ ባሏ ጋር ከተፋታች በኋላ ከማንም ወንድ ጋር የጀመረችው ግንኙነት አልነበረም፣ ቢኖራት ትነግረኝ ነበር፣ የምትደብቀኝ ነገር የለም ስትል ቃሏን ሰጠች። ወንጀሉ ከመፈጸሙ ከአንድ ሳምንት በፊት ዳኔታ ከጓደኞቿ ጋር በአንድ ቡና ቤት አምሽታ ወደ ቤቷ ስትመለስ አንድ ሰው በመኪናው ሸኝቷት ነበር። ይህ ሰው አብራው እንድታደር ለማስገደድ ሞክሮ ዳኔታ አጥረግርጋው ከመኪናው ወርዳለች። ይህን መረጃ የሰማው ፖሊስ ነፍሰ ገዳዩ ምናልባት ይህ ሰው ሊሆን እንደሚችልም ይጠራጠራል። ከብዙ ድካም በኋላ ፖሊስ የዳኔታ ጓደኛ የተባለውን ሰው ማግኘቱን ተከትለው ምርመራ አደረገበት። እኔ አይደለም ዳኔታን ልገድላት ይቅርና እሷን ካየኋት ሳምንታት አልፎኛል፣ የመገደሏን ዜና ስሰማ በጣም ነበር የተናደድከው ሲል ሐሳቡን ገለጸ። አስፈላጊው ምርመራ ከተደረገበት በኋላ ተጠርጣሪው ፍቅረኛዋ በነጻ ተሰናበተ። መርማሪዎች ከዚህ ሁሉ ያልተሳካ ሙከራ በኋላ የእያንዳንዱን ተጠርጣሪ የኋላ ታሪክ ለማጣራት ወሰኑ። በዚህ ሰዓት ነበር መርማሪዎች የተሳሳተውን ሰው እያሳደዱ እንደሆነ የተረዱት። የቤተሰቡን አባላት በጭካኔ የገደለው ሰው ከቤተሰቡ ብዙ ሩቅ አልነበረም። የቀድሞ የወንጀል ፋይሎችን ማገላበጥ ሲጀምሩ ጅም ካፕን ተመለከቱ። በሚስቱ ላይ ከሟች ዳኔታ ጋር ይማግጥ እንደነበር የተናገረው ጎረቤትና የጥገና ባለሙያው ጅም ለማንም ያልተናገረው የደበቀው ሚስጥር ነበረ። እንደ ጎርጎሪያኑ የቀን አቆጣጠር 1992 ሁለት ሴቶችን አስገድደው በመድፈር ወንጀል ጂም ካፕ 10 ዓመታትን በእስር ቤት ማሳለፉ መርማሪዎችን ብቻ ሳይሆን የከተማ ነዋሪዎችን በጣም ያስደነገጠ ነበር። ጂም በፍጹም የሚታረም ሰው አልነበረም። መጀመሪያ ለፈጸመው ወንጀል 10 ዓመታትን በማረሚያ ቤት ቢያሳልፍም ቅጣቱን አጠናቆ ከወጣ በኋላ ሌላ ወሲባዊ ጥቃት ሲፈጽም ከእስር ቤት ፈርሞ የወጣበት የእስክርቢቶ ቀለም እንኳ ገና አልደረቅም ነበር። ጂም ወሲባዊ ጥቃቶችን ደጋግሞ የፈጸመ ግለሰብ እንደሆነ የሰሙት የከተማ ነዋሪዎች መረጃውን አምነው ለመቀበል በጣም ተቸገሩ። ምክንያቱም እሱ የሚታወቀው ማህበረሰቡን በማገልገል ነበርና። የጂም የኋላ ታሪክን ከመረመሩ በኋላ ጂም በግፍ ከተጨፈጨፈው ቤተሰብ ጋር የነበረውን ግንኙነት ምን ይመስል እንደነበር የሚገልጽ ንድፈ ሐሳብ ፈጠሩ። ጂም እሱ እንዳለው ከእናት ዳኔታ ጋር ምንም አይነት ግንኙነት አልነበረውም። የእሱ ትኩረት በሙሉ የዳኔታ ወጣት ልጅ ኒኮል ነበረች። እንደ ፖሊስ እምነት ከሆነ ጂም አንዳንድ ነገሮችን ለመጠጋገን በሚል ወደ ዳኔታ ቤት ያቀና የነበረው ወጣቷን ኒኮል ጋር በሰበብ ለመቀራረብ በማሰብ ነው። እንደ መርማሪዎች ሀሳብ ከሆነ ጂም ወጣቷን ኒኮልን እንደሚከታተላት እናት ዳኔታ ደርሳበታለች። ከዚህ ባለፈም እሱ ካሁን ቀደም ወጣት ሴቶችን አስገድዶ መድፈሩን አውቃበት ሁለተኛ ልጄን ቀና ብለህ ብታያት ወደ ቤቴም ብትመጣ ጉዳዩን ለፖሊስ አሳውቃለሁ ብላ ሳታስፈራራው አትቀርም። ጂም የደበቀውን ሚስጥር ማህበረሰቡ የሚያውቅበት ከሆነ ሕይወቱ ይመሰቃቅላል። እናም ሚስጥሩን ረዘም ላለ ጊዜ ከማህበረሰቡ ደብቆ ለማቆየት ሚስጥሩን የደረሰችበትን ዳኔታንና ልጆቿን መግደል አስፈላጊ እንደሆነ አሰበ። መርማሪዎች ቤቱን ሲፈትሹ ወንጀሉን በፈጸመበት ምሽት ለብሶት የነበረውን ልብስ አገኙት። ልብሱ በደም ተዥጎርጉሯል። ደሙ የዳኔታና የልጆቿ እንደነበር በዲኤንኤ ምርመራ ማረጋገጥ ተቻለ። የዲኤንኤ ማስረጃዎች እንደተገኙበት ያወቀው ጅም ሶስቱን የቤተሰብ አባላት እንደገደላቸው አመነም። በመጨረሻም ጂም ካፕ በ3 የዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነም። በእርግጥ ጎረቤቶቻችን እነማን ናቸው? ሰላም።